የመሰረተ ልማት ግንባታ የአንድ ሀገር የእድገት፣ የብልጽግና፣ የዘመናዊነትና የስልጣኔ አሻራዎች መገለጫ ነው። ዜጎች የተመቻቸ ሕይወትን ይኖሩ ዘንድ መሰረታዊ ከሚባሉ ከምግብ፣ መጠለያና ከልብስ ባሻገር የመንገድ፣ የኃይል አቅርቦት፣ የሕክምና ተቋምና የትምህርት ተቋም የሚጠቀሱ ሲሆኑ ከማንምና ከምንም በላይ ንጹህ የመጠጥ ውሃ ደግሞ ከፍተኛውን ድርሻ ይይዛል። የሰው ልጆች በሕይወት ይኖሩ ዘንድ የሚያስፈልጋቸውን የአየር መጠን ያክል ውሃም መሰረታዊ ነገር ነው። ታዲያ ይህ የሁሉ መሰረት የሆነው ንጹህ የመጠጥ ውሃ ዛሬ ላይ ግን የጉራጌ ዞን ዋና ከተማ ለሆነችው ወልቂጤ ከፍተኛ ችግር ውስጥ እንደከተታቸው የከተማዋ ነዋሪዎች ይናገራሉ።
የውሃ ችግር አለ። በተደጋጋሚ ውሃው ይጠየቃሉ። ውሃ የለም፣ ውሃ ገንዳ አልገባም፣ ውሃ የቦዠባር ውሃ ደግሞ የለም እያሉ በጣም ችግር እየፈጠሩ ሰው በጣም እየተጎዳ ነው። 2 ወር ቢያንስ እኔ አሁን ከቤቴ በየቀኑ የባጃጅ 200 ብር 170 ብር እየወጣ ውሃ እያገኘን አይደለም። በምን አይነት ሁኔታ እንደሚከፍቱት በምን አይነት ሁኔታ እንደሚዘጉት አናውቅም። ለተወሰነ አካል ባለስልጣኖች ያሉበት አካል ውሃ ይኖራል እና ደግሞ ባለስልጣን የሌለበት ቦታ ሚስኪኑ ቤተሰብ አንድ መንደር የተለያዩ መንደሮች ይኖራሉ። እነዛ ሰዎች ውሃ አያገኙ።
የውሃ ችግር በከፍተኛ ሁኔታ ነው በአሁን ጊዜ ያለው። ያው የመስመሮች ችግር አለ። ያ ነገር በጠቅላላ ለህዝቡ እንቅፋት እየሆነ ስለሆነ በተፈለገው ልክ ውሃ እየተገኘ አይደለም። ህዝቡ በአሁን ሰዓት የውሃ ችግር በጣም በከፍተኛ ሁኔታ እየተቸገረ ነው።
የውሃ ችግሩ በከፍተኛ ደረጃ እንዳለ ነው የሚታወቀው። ውሃ በ15 ቀንም አይገኝም። ችግሩ ደግሞ ብዬ የማስበው እኔ የፍትህ ችግር ነው። ፍትህ በህጋዊ መንገድ ውሃው እንዲሰራጭ ለማድረግ የሚቆርጡትና እንትን የሚሉት ሰዎች በህግ ፊት አቅርቦ ለመቅጣት ባልቻሉበት መንገድ ላይ ነው ይሄ የውሃ መቆራረጥ የሚፈጠረው።
የውሃ ችግር አለ በጣም። በ15 ቀን የተለቀቀ ውሃ ቆሻሻ ነው ያለው፣ ትል አለበት። ራሴ አግኝቻለሁ። በውሃ ውስጥ ራሴ አግኝቼ በሃይላንድ ይዤ ጎረቤት ዙሪያ አሳይቻለሁ እና የውሃ ችግር አለ።
በዚህ መሰረታዊ በሆነው የውሃ ችግር ውስጥ ሕይወታቸውን መግፋት የከበዳቸው ነዋሪዎቹ በቀን በቀን ከሚያወጡት ያልተገባ ወጪም ባሻገር በጤና ላይ ችግር እያስከተለባቸው እንደሆነና በተደጋጋሚም አመልክተው ምላሽ እንዳላገኙ ይናገራሉ።
የትም ቦታ ደግሞ ብትሄጂ አሁን ገንዳ ብትመለከቺ ገንዳ አልገባም። ቦዠባር መብራት የለም ስጠይቃቸው ቦዠባር መብራት የለም ይሉሻል። ቦዠባር በተደጋጋሚ ገባን ገባን አጣን፣ አሁን ሰልችተን ተውን በቃ። ምን አሁን ዛሬ ቀን ፊቴ ሳልታጠብ ነው የወጣሁት። ልጆቼ ትምህርት ቤት ሀይላንድ ገዝቼ ነው የላኩላቸው፣ ባዶ እጃቸው መሄድ ስለሌለባቸው ማለት ነው። አመለከትን በተደጋጋሚ group ፈጥረን ገብተን ጠየቅን። በቃ መላ የረበሹ አካሎች የሚረብሽ ሰፈር ደግሞ ውሃው አይከፈትም አይዘጋም፣ እንደተከፈተ ነው ያለው። በቃ የሚረብሽ አካል ወጣቶች ያሉበት ቦታ ማለት ነው። የውሃ ችግር ወልቂጤ ላይ በጣም ከፍተኛ ችግር አለ።
ውሃ ለመኖር አስፈላጊ ህይወት ስለሆነ ማንኛውም ነገር ከሌለ መኖር ትችላለህ። ውሃ ግን ከባድ፣ ልጆች አሉ፣ ተማሪዎች አሉ። ዛሬ ጊዜው ደግሞ የምታዩ ይሄ ኮሮና የሚባል በሽታ አለ። ስለዚህ ንጽህና በጣም ያስፈልገዋል። ያን ደግሞ በየመንደሩ እየተዞረ ውሃ እንኳን አስቀምጡ ምናምን ስታያቸው የትኛው ውሃ ነው የሚባል ነገር ስላለ ይሄ ነገር ጥረት ተደርጎ ውሃው የሚስተካከልበት ነገር ቢፈለግ ጥሩ ነው።
የውሃ ችግርማ ማናመለክትበት ውሃ ልማት ማንሄድበት ቀን የለም። ብዙውን ጊዜ ተራው የቆየበት ሰው በሙሉ ይወጣል። ያው ችግሩ በዚህ ነው በዚህ ነው ይላሉ። መንገድ ላይ የተቆረጠ ነው ይላሉ። ችግር አለ ይላሉ። የመብራት ችግር ነው ይላሉ። ብዙ ጊዜ በቃ ምክንያት ነው የበዛበት እንጂ ችግር ለሁሉም ሰው የሚደርሰው ነው። ስለዛ የውሃ ችግር አመልክተን መፍትሄ አላገኘንም።
ውሃ ለመጠጥና ለምግብ ማብሰያነት ከማገልገሉም ባሻገር በንጽህና ጉድለት ከሚደርሱ ተያያዥ በሽታዎችም መከላከያ መንገድ ነው። ዛሬ ላይ ደግሞ ኮሮናን መሰል ጥንቃቄን የሚጠይቅ ወረርሽኝ ዓለምን በሚያናውጥበት ዘመን ለንጽህና መጠበቂያ ቀርቶ ለመጠጥ የሚሆን ንጹህ ውሃ ማጣት ደግሞ ችግሩን የበለጠ ያባብሰዋል። በወልቂጤ ከተማ ያነጋገርናቸው ነዋሪዎችም ውሃ ከማጣታቸውን ባሻገር በወሩም ሆነ በ15 ቀን የሚመጣ ውሃ የንጽህና ችግር እንዳለውና ትልን መሰል ነገሮችም በተደጋጋሚ እንደሚገኙበት ተናግረዋል። እኛም ከዚህ ሀሳብ በመነሳት በወልቂጤ ከተማ ውሃና ፍሳሽ አገልግሎት ድርጅት ስራ አስኪያጅ የሆኑትን አቶ ሮቤል ሸንቁጤን የህዝቡን ቅሬታ እንዴት ያዩት ይሆን ስንል ጠየቅን።
በከተማችን በከፍተኛ ደረጃ የማህበረሰብ የውሃ ችግር ነው። ስለዚህ ማህበረሰባችን በተለያየ መልኩ የሚያነሳቸው የውሃ ችግሮች አሉ። የውሃ እጥረት አለ። ከእጥረቱ ጋር ተያይዘው ደግሞ የፍትሐዊነት ችግሮች ይነሳሉና ትክክል ነው። ማህበረሰባችን የሚያነሳው የውሃ ችግር ያው በከፍተኛ ለረጅም ዓመታት የዘለቀ የውሃ ችግር ነው ያለው። ያው ለችግሮቹ የተለያዩ ምክንያቶች ቢፈጠሩም ግን ዋናው ለህዝብ አስፈላጊና ተገቢ ውሃ ማቅረብ ስለሆነ እነዛ ምክንያቶችን ለመቅረፍ በከተማ ደረጃ፣ በዞን ደረጃ፣ በክልል ደረጃ ተብሎ የተለያዩ ስራዎች እየተሰሩ ነው ያለውና ትክክል ነው። የማህበረሰባችን ችግር በእርግጠኝነት እኛ የምናረጋግጠው በተለያየ መልኩ የሚመጡ ቅሬታዎች ተቀብለን ለማስተናገድ እንሞክራለን። ሁሉም ጋር ደግሞ ተደራሽ ነው ማለትም አይቻልም። ምክንያቱም ካለው የውሃ እጥረት ጋር ተያይዞ የፍትሐዊነት ችግር በከፍተኛ ደረጃ ይነሳል። ማህበረሰባችንም በተደጋጋሚ ለምናነሳ ቅሬታዎች ምላሽ እያገኘን አይደለም የሚለውም ከፍትሐዊነት ጋር ብዬ ያነሳሁትኝ እሱ ነው ማለት ነው። ስለዚህ የፍትሐዊነት ችግሩ አንደኛ ከውሃ እጥረቱ ጋር ይያያዛል። ሁለተኛ ደግሞ ከአገልግሎት አሰጣጥ ከተቋሙ አገልግሎት አሰጣጥ ከባለሙያተኛ ጋር የሚያያዙ አሉ። ስለዚህ ሮች ወስደን በቅርቡ 4-5 ቀን አካባቢ ላይ አጠቃላይ ሰራተኛውን በቦርዱ አመራርነት መገምገም እና በተለይ ደግሞ የዲሲፕሊን ችግር ያለባቸው በተለያየ መልኩ የሚገለጽ የማህበረሰብን ሮሮ የሚያባብሱ ባለሙያተኞችን ከማኔጅመንቱ ጀምሮ ለይተን እነዛ ላይ እርምጃ ለመውሰድ በአሰራርና ጠብቆ በሂደት ነው ያለው።
በከተማው እየተስተዋለ ያለው የውሃ ችግር የውሃ አቅርቦትና የተጠቃሚው ማህበረሰብ አለመመጣጠን እንደሆነ ያነሱት ስራ አስኪያጁ፣ በውሃ ውስጥም ለሚገኙ ትንን መሰል ችግሮች መንስኤው የማከፋፈያ ቱቦዎች ብረት መሆናቸውና ከ30 ዓመት በላይም ማገልገላቸውን እንደ ምክንያት ጠቅሰው ችግሩን በዘላቂነት ለመፍታት እየሰሩ እንደሆነም ይናገራሉ።
ተጨማሪ የውሃ አቅርቦት ለማምጣት በዞን አስተዳደር ከፍተኛ ሁለት ጉድጓዶች ተቆፍረው አልቀዋል። የመስመር ዝርጋታ ደግሞ ጀምሯል። ስለዚህ በዚህ 2 ወር ውስጥ 40 ሊትር በሰከንድ የሚሆን ውሃ ወደ ከተማችን ጭማሪ የሚቀርብበት ሂደቶች አሉ። ይሄ በአፋጣኝ በ emergency አሁን ላለው ችግር መፍትሄ ይሰጣል በሚል የተቀመጠ ነው። በዘላቂነት ግን ቅድም እንዳልኩት ከዓለም ባንክ ጋር ተያይዞ የሚሰራው ፕሮጀክት አለ። ያ ፕሮጀክት ሲሰራ ቅድም የተባሉ ከውሃ ጥራት ጋር ተያይዞ ችግር የሚሆኑ የማሰራጫ መስመሮችን በራሱ በከተማው ፕላን መሰረት ባደረገ መልኩ የሚከለስበትና የሚታደስበት የተሻለ የውሃ መስመር ከተማ ውስጥ የሚዘረጋበት ሂደቶች አሉና ከዛ ጎን ለጎን ግን ቅድሚያ ሊሰጣቸው የሚገቡ ትንሽ ከዘገዩ ይሄን አይነት የማህበረሰብ የጤና ችግር ሊያመጡ የሚችሉ መስመሮች ግን በራስ አቅም ማህበረሰብን በማሳተፍ ደግሞ water safety plan ፕሮጀክትም ታግዞ እነዚህ በአጭር ጊዜ በዚህ 2-3 ወር ውስጥ ደረጃ በደረጃ ያን ስጋት የሚሆኑትን የሚሰራበት እድል የሚኖር መሆኑን ለመግለጽ እወዳለሁ።